ጤና ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም አቶ ጌታቸው ረዳ የፌዴራሉ መንግስት ምዕራብ ትግራይን እንዲመልስ ስንጠይቀው አክሱምን ሳታስተዳድር ሁመራን አትጠይቅ ሲል መለሰልኝ አሉ። የአዲስ አበባን ባለስልጣናት አላገጡብን ሲሉም ገልጸዋቸዋል። የብልጽግናውን መንግስት ለመጣል ከሀገር ውስጥ የሚሆን ከውጭ ኃይሎች ጋር አንተባበርም ሲሉም ተደምጧል። ዝርዝሩን አዘጋጅተናል። ፕሬዚደንት ኢሳያስ አፈወርቂን ለማስወገድ የሚሰሩ ተቃዋሚዎች በአዲስ አበባ የጠሩት ስብሰባ መከናወን ጀምሯል። ሰማያዊው አብዮት በተሰኘው በዚህ ስብሰባ ላይ የአስመራውን መንግስት የሚቃወሙም ከብርጌድ ንሓመዱ በተጨማሪ ሌሎች ተቃዋሚዎችም ተሳትፏል። እንመለከተዋለን። መቃብሮችን ጭምር አፍርሼ በሰራሁት ስራ የጅማ ህዝብ ደገፈኝ ያሉት ጠቅላይ ሚኒስትሩ በትውልድ አካባቢያቸው ያደረጓቸው ተግባራት መነጋገሪያ ሆነዋል። ከህፃናት መጫወቻም እስከ ትላልቅ የጭነት መኪኖች ሲነዱ በመንግስት ሚዲያዎች ተቀርጸው የሚያስተላልፉት ጠቅላይ ሚኒስትሩ አሁን ደግሞ የባህር ላይ ተሽከርካሪን ሲነዱም ታይተዋል። ይህንን የተመለከተ ሪፖርትም ይዘናል። በአማራ ክልል በጦርነት የወደሙ ትምህርት ቤቶችን መልሶ ለመገንባት ከ100 ቢሊዮን ብር በላይ ያስፈልጋል ሲል ብልጽግና አሳወቀም። እንዲህ ያለው ውድመትን በክልሉ እያስከተለ ያለውን ጦርነት ገና አሁንም አጠናክሮ ቀጥሏል። ትሰሙታላችሁም። የብልጽግናው መንግስት የመገናኛ ብዙሃንና የፌስቡክ ሰራዊት አዲስ ሐሰተኛ መረጃን እያሰራጩ ናቸው። የሚያሰራጩት መረጃ ደግሞ የሀገሪቱ ገንዘብ ሚኒስቴር ያወጣውና የዓለም ባንክ ያረጋገጠውን እውነተኛ መረጃ የሚጣረስ መሆኑ አነጋጋሪ አድርጎታል። ሌላኛው መረጃችን ነው። በአዲሱ የትራምፕ የስደተኞች ፖሊሲ ከሀገር እንዲባረሩ በአሰሳ የተያዙ ሰዎች ቁጥር እየጨመረ መሆኑ ተገለጸም። እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 የሚጠጉ ሰዎች መታሰራቸውም ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። መቃብሮችን አፍርሼ ጭምር በሰራሁት ስራ የጅማ ህዝብ ደገፈኝ ያሉት ጠቅላይ ሚኒስትር አብይ አህመድ በትውልድ አካባቢያቸው የፈጸሙት ድርጊት መነጋገሪያ ሆኗል። ከህፃን መጫወቻ እስከ ትላልቅ የጭነት መኪኖች ሲነዱም በመንግስት ሚዲያዎች ተቀርጸው የሚያስተላልፉት አብይ አህመድ አሁን ደግሞ የባህር ላይ ተሽከርካሪ ሲነዱም ታይተዋል። ጠቅላይ ሚኒስትር አብይ ሰሞኑን የኦህዴድ የቀድሞ አመራሮችን ለምክር ይዘው በተጓዙበት ወቅት እርሳቸው የኮሪደር ልማት የሚሉትን የማፍረስና የማፈናቀል ፕሮጀክት በጅማ ከተማ መተግበራቸውን ገልጸው ይህንን ሲያደርጉም ሙታንን ጭምር አፈናቅለው መሆኑን ገልጿል። ሙታንን ጭምር አፈናቅለውና መቃብራቸውን አፍርሰው በሰሩት ስራም የጅማ ህዝብ ተደስቶ ካሳ ለመጠየቁን አብራርተው ሌላው የኢትዮጵያ ህዝብ ከዚህ ይማር ብለዋል። 15,000 ቤቶችን አፍርሰን ካሳ አልተጠየቅንም። ይህ በሌላ የሀገሪቱ አካባቢ ቢሆን የማይታሰብ ነው። ስናፈናቅልም ከመቃብር ጭምር ነው በማለትም የጅማ ህዝብ ከሌላው ሁሉ እንደሚበልጥ መናገራቸው የሚታወስ ነው።
ህልሞች፣ ለነዚህ ሀሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ሕዝብ ትምህርት መሆን ያለበት። ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ሕዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። መቃብር ከ1000 በላይ መቃብር ቦታ አንስተዋል። መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ሕዝብ በቅንነት አምኖ በሐሳቡ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል።
በዚህ ካሳ ሳንጠየቅ 15,000 ቤትም መቃብርም አፈረስን የሚሉት ጠቅላይ ሚኒስትሩ ሟቹንም ቋሚውንም አፈናቅለው በሰሩት ሰው ሰራሽ ሐይቅ ላይ ደግሞ የሞተር ቦት ሲነዱ ታይተዋል። እግር ኳስ ሲጫወቱ፣ push up እና pull up ሲሰሩ፣ እንደዚሁም የህፃናት መጫወቻ አሻንጉሊት ሲያሽከረክሩም፣ ብስክሌትና ሞተር ሳይክል ሲነዱ፣ የውጭ ሀገር መሪዎችን ጭነው መኪና ሲሾፍሩም፣ ተከልኳቸው የሚሏቸውን ችግኞች ውሃ ለማጠጣት ትላልቅ ትራኮችን ሲነዱ የሚስተዋሉት ጠቅላይ ሚኒስትሩ አሁን ደግሞ የባህር ላይ ተሽከርካሪዎችን ሲነዱ ተስተውሏል። ሮም አደርጋታለሁ በሚሏት ጅማ ላይም እግር ኳስ ሲጫወቱ የሚታዩበትን ምስል በሚዲያዎቻቸው ከማሰራጨት አልፈው ቋሚና ሟች ተፈናቅለው መኖሪያቸውና አጽማቸውን ፈርሶ በተሰራው ሐይቅ ላይ የሽርሽር የሞተር ጀልባ ሲነዱና ባለስልጣኖቻቸው ሲያጨበጭቡላቸው እግር ኳስ ሲጫወቱናም እነ ባጫ ደበሌም ሊነጥቋቸው ሲሯሯጡ የሚያሳየውን ቪዲዮ ቀርጸውም አሰራጭተዋል። እስካሁን ጠቅላይ ሚኒስትሩ ሲነዱ ያልተስተዋሉትም አውሮፕላን መሰል የሰማይ በራሪ አካላትንም ሆኗል። አቶ ጌታቸው ረዳ የፌዴራል መንግስቱ የምዕራብ ትግራይን እንዲመልስ ስንጠይቀው አክሱምን ሳታስተዳድር ሁመራን አትጠይቅ ሲል መለሰልኝ አሉ። የአዲስ አበባ ባለስልጣናት አላገጡብን ሲሉም ገልጸዋቸዋል። የብልጽግናውን መንግስት ለመጣል ከሀገር ውስጥም ሆነ ከውጭ ኃይሎች ጋር አንተባበርም ሲሉም ተደምጧል። በቅርቡ የሰራዊቱ አዛዦች ያነሷቸውን አብዛኞቹን ሀሳቦችን እርሳቸውም የሚያምኑባቸው መሆናቸውንም ገልጿል። የትግራይ ክልል ጊዜያዊ መንግስት ፕሬዝዳንት ጌታቸው ረዳም ፖለቲካችን በእኛው በህወሓቶች ምክንያት ከድጡ ወደ ማጡ ገብቷል፣ የዜሮ ድምር ጨዋታ ላይ እንገኛለንም ብለዋል። ባሳለፍነው ሳምንት የሰራዊቱ አዛዦች ያወጡትን መግለጫ በማስመልከት ያብራሩት ፕሬዝደንቱም የሰራዊቱ አዛዦች አብዛኛው ያነሱት ወቅታዊና እኛም የምናምንበት አጀንዳ ነው ብለዋል። በተለይም የፕሪቶሪያው ስምምነትን በማስመልከት ያላቸው አቋም ለእኛም የምናምነው ነው፣ ምክንያታዊና ተጨባጭ ሁኔታዎችን የሚያንጸባርቁ ናቸው ሲሉም ገልጸዋቸዋል። ወታደራዊ አመራሮቹ ያነሷቸው ነጥቦች ትክክል ቢሆኑም የታጠቀው ኃይል ፖለቲካዊ አመራሩ በፈጠረው ቀውስ ውስጥ መሳተፍ እንደሌለበት ግን ተናግሯል። የሰራዊቱ አመራሮች የመረጡትን ፖለቲካዊ አቋም መያዝ መብታቸው ነው ያሉት አቶ ጌታቸውም እርሳቸው የመከተ ኃይል የሚሉትን ታጣቂ ተጠቅመው የሚደግፉትን ስልጣን ላይ ማስቀመጥ አይችሉም። ስህተቱም እዚህ ላይ ነው። የህዝቡ ስጋትም ያለ ተልኳቸው ስለተንቀሳቀሱ ነው። ይህ ይቀለበሳል፣ የካቢኔ ውሳኔም ተግባራዊ ይሆናል ብለዋል። የፕሪቶሪያው ስምምነት እንዳይፈጸም የፌዴራል መንግስቱ ቅንነት እንደሌለው ያነሱት ፕሬዝደንቱም 70% ድርሻ ግን የኛ የውስጥ ችግር ነው። የድርድር አቅማችን በመዳከሙም የፌዴራል መንግስቱ እንዲፈነጭብን በሩን የከፈትንለት እኛው ነን ብለዋል። የፕሪቶሪያው ስምምነት አፈጻጸም መጥፎ ደረጃ ላይ ነው የሚሉት አቶ ጌታቸው ለዚህ ችግር ፌዴራል የራሱ ድርሻ ሊኖረው ይችላል፣ አደናቃፊ ነው ብለን እንውሰድ፣ ግን እኛ የራሳችንን ስራ ሰርተናል ወይ ብለን መጠየቅ ይኖርብናል። የተለያዩ ምክንያቶችን እየደረደርን እኛው እያበላሸ ነው። ፌዴራሉን መጠየቅ ምን የሚሉት ነው? እንዴት ነው እነርሱ ከኛ በላይ ስለኛ እንዲጨነቁልን የምንጠብቀው? እኛው እኮ ነን እድሉን እያባከን ነው ያለው በማለትም አብራርተዋል። የአዲስ አበባው አገዛዝ ባለስልጣናት ተናገሩት ያሉትንም ሲያስቀምጡም አክሱምን ሳታስተዳድሩ ሁመራን አትጠይቁን እያሉን ነው በማለት ነው።
ኣብ ሓደ ኣጋጣሚ ክነግረካ፣ ምዕራብ ክምለስ ኣሎ። ኣክሱም ዘየመሓደርካ ሑመራ ሑመራ ትብል ኣለኻ ማለት ኣይመልስን እዚ።
አንድ አጋጣሚ ልጥቀስ። ምዕራብ መመለስ አለበት ስንል አክሱምን ሳታስተዳድር እንዴት ነው ሁመራ ልምራ የምትለው ይሉናል። ይህ መልስ አይደለም፣ ቀና ምላሽ እንዳልሆነም አውቃለሁ። ግን እኛ አንድነታችንን አጠናክረን ሳንቀርብ እኔን ጨምሮ ፍላጎት የላቸውም ብለን እንላለን። ይህ ድንኳን ላይ በመከራ ላለው ህዝብ ምን ይጠቅመዋል? አሁን ባለንበት ሁኔታ ፌዴራል የራሱ 1000 ድክመት ሊኖረው ይችላል። የተፈናቃዮች ጉዳይ ላለመፈታቱ ግን ከ70-80% በላይ ችግሩ የውስጣችን ነው። አዲስ አበባ ሂደን ስለ ስልጣን እንጂ ስለ ተፈናቃዮች ባለማንሳታችን የፌዴራል ኃላፊዎች አላገጡብን። የተፈናቃዮች ችግር ለመፍታት በሚደረግ ጥረት እናንተ ናችሁ የምታደናቅፉት አሉን። ምላሽ የሰጠ ሰው አልነበረም። የህወሓትም ሆነ የጊዜያዊ መንግስቱ አመራሮች ከሻዕቢያም ሆነ ከሌሎች ጸረ ብልጽግና ኃይሎች ጋር ስላላቸው ግንኙነት ሲገልጹም ብልጽግናም ሆነ የኤርትራው መንግስት ፍጅት የፈጸሙብን ናቸው። ፍጅት ከፈጸሙብን ኃይሎች ሁሉ አንዳቸውን በተለይ የምንመርጥበት ምክንያት የለም። ከፌዴራል ጋር ግን ፕሪቶሪያ ስለሚያገናኘን ለሰላማችን ስንል ግንኙነቱ ይቀጥላል ብለዋል። ከኤርትራ ጋር የሚገናኙ ጁኒየር አመራሮች እንዳሉ አውቃለሁ ያሉት አቶ ጌታቸው በከፍተኛ ኃላፊዎች ደረጃ ግን የሚያውቁት ነገር አለመኖሩንም አስረድተዋል። ከሻዕቢያ ጋር ግንኙነት የሚያደርግ አመራር መኖሩን በማስመልከት መረጃ ሲኖር ግን እርምጃ ይወሰዳል ሲሉም ተደምጧል። ከኤርትራ ጋር ሰላም እንዲኖር እንጂም ከሻዕቢያ ጋር ተባብረን ሌላውን ለማጥቃት ወይም ለመጣል አንሰራም፣ ጉዳት እንጂ ጥቅምም የለውም ነው ያሉት። የትግራይ ህዝብ በተለይም ወጣቱ ጦርነት አይፈልግም፣ አቅሙም ፍላጎቱም የለውም፣ ሰላምን ይፈልጋል ብለዋል። 1 ሚሊዮን የሚደርስ የትግራይ ህዝብ የገደሉትና ይህንን በማድረጋቸው ሲጸጸቱ የማይታዩት የሻዕቢያና የብልጽግና ኃይሎች አሁንም ትግራይ ክልል ላይ ሌላ ጦርነት ሊከፍቱ የሚፈልጉ ስለመሆናቸው ግን ያሉት ነገር የለም። የጊዜያዊ መንግስቱን የሚያማክርና የሚቆጣጠር ምክር ቤት ለመመስረት ጥረት እየተደረገ እንደሆነ ያስታወሱት አቶ ጌታቸው ፖለቲካዊ ችግራችንን ለመፍታት ከካውንስሉ በዘለለ ሁሉም አቅሞቻችንን ለመጠቀም የሚያስችለን አዲስ ፖለቲካዊ መፍትሄ የግድ ይላል ብለዋል። እኔና ጓዶቼ ብንታረቅ እንኳን የትግራይ ችግር ከአንድ ፓርቲ አቅም በላይ በመሆኑ ልንፈታው አንችልም በማለትም አክሏል። በመጣንበት መቀጠል አንችልም የሚሉት አቶ ጌታቸውም ለ50ና 30 ዓመታት የተከተልነው መንገድ ልማት አምጥቶ ሊሆን ይችላል፣ ዲሞክራሲን ግን አላረጋገጠም። ስለዚህ መቀየር አለበት ነው ያሉት። የወጣቱ የለውጥ ጥያቄ ማንም አይቀለብሰውም። እኛ ራሳችንን አስፈላጊና ጠቃሚ ማድረግ የምንችለው ወደ ጠረጴዛ ተመልሰን በውይይት ችግራችንን መፍታት ስንችል ነው በማለትም ተናግሯል። የብልጽግናው መንግስት የመገናኛ ብዙሃን የፌስቡክ ሰራዊት አዲስ ሐሰተኛ መረጃን እያሰራጩ ናቸው። የሚያሰራጩት መረጃ ደግሞ የሀገሪቱ የገንዘብ ሚኒስቴር ያወጣውና የዓለም ባንክ የሚያረጋግጠውን እውነተኛ መረጃ የተጣረሰ መሆኑ አነጋጋሪ አድርጎታል። ከሀገሪቱ ጠቅላይ ሚኒስትር ጀምሮ እስከ ታችኛው ካድሬና የፕሮፓጋንዳ ተቋማት ድረስ ሐሰተኛ መረጃዎችን በመናገርና በማሰራጨት የሚታወቁበት የብልጽግናው አገዛዝ አካላት የራሳቸውን መረጃም እየዋሹ ማስተጋባት ጀምሯል። ባሳለፍነው ሳምንት የወጣውና ይህ በምስሉ ላይ የሚታየው የገንዘብ ሚኒስቴር ሪፖርት የሀገሪቱ ጠቅላላ ዕዳ ከሀገር ውስጥ ጥቅል ምርት አንጻር ሲታይ 69% መሆኑን ገልጾ ነበር። ይኸው ሰነድ አሁናዊው የሀገሪቱ ጥቅል ምርት 100 ቢሊዮን ዶላር ብቻ እንደሆነም ያስረዳል። በዚህም መሰረት ከአጠቃላይ የኢትዮጵያ ጥቅል የውስጥ ምርት ውስጥም የሀገሪቱ ዕዳ ያልሆነው 31 ቢሊዮን ዶላር ብቻ ሲሆን ቀሪው የሀገሪቱ 69 ቢሊዮን ዶላር የሀገር ውስጥና የውጭ ዕዳ መሆኑን ሰነዱ ጽፏል። ከዚህ ውስጥ 30 ቢሊዮን ዶላር የሚሆነው የውጭ ዕዳ መሆኑን ይኸው መንግስታዊ ሰነድ ያምናል። የአቶ አህመድ ሺዴ ቢሮ ያወጣውና ለዓለም አቀፎቹ የገንዘብ ተቋማት የተላከውን ይህንን ይፋዊ የመንግስት ሰነድን ክደው አዲስ አሃዛዊ መረጃን ይዘው እያሰራጩ ያሉት የብልጽግናው የፕሮፓጋንዳ ተቋማትና የፌስቡክ ሰራዊቶች ግን የኢትዮጵያ ዕዳ ከሀገር ውስጥ ጠቅላላ ምርት አንጻር 13.7% ድረስ ዝቅ ብሏል የሚል መረጃን እያራገቡ ናቸው። ኢቢሲ በቀዳሚነት በጻፈውና ያገዛዙ የማህበራዊ ሚዲያ ሰራዊት የተስተጋባው ይህ መረጃ ቢያንስ የራሱ የብልጽግና ይፋዊ ሪፖርት የሚቃረንና በከፍተኛ መጠን ያሽቆለቆለ እንዲመስል ተደርጎም ተሰራጭቷል። ከክልል መንግስታት መካከል ደግሞ በዋናነት ያራገበው የአማራ ክልሉ ኮሚኒኬሽን ቢሮ ሲሆን ይህንኑ ሐሰተኛ መረጃ በስማ በለው ሳይሆን በመረጃ የተደገፈ ብሎ አሰራጭቶታል። እንዲህ ያሉ ጥሬ ሀቆችን የሚያሰራጩት ያገዛዙ ልሳናት የራሳቸውን ቁጥሮች ፈጥረው ቢጽፉም ኢትዮጵያ በታሪክ ለመጀመሪያ ጊዜ ከአጠቃላይ ጥቅል ምርቷ ከአንድ ሶስተኛ የሚልቀው ዕዳ ውስጥ እንዲገባ የተደረገው አሁን መሆኑን የዓለም ባንክ ያወጣው መረጃ ያመለክታል። የብልጽግናው አገዛዝ እያንዳንዱን ኢትዮጵያዊ በነፍስ ወከፍ የ263 ዶላር ወይም 32,500 ብር ባለዕዳ ያደረገበት የውጭ ዕዳም ከአጠቃላይ ጥቅል ምርቱ አንጻር ሲሰላ 34 ቢሊዮን ዶላር መሆኑን የዓለም ባንክ በቅርቡ አስረድቶ ነበር። ይህንንም የሀገሪቱን ዕዳ አገዛዙ ስልጣን ሲይዝ ከነበረበት 6 ቢሊዮን ዶላር የሚደርስ ጭማሪ ማሳየቱን ይጠቁማል። የገንዘብ ሚኒስቴርን ባለፉት 5 ዓመታት የተበደርኩት ሀብት መጠን 5.8 ቢሊዮን ነው ያለው ሲሆን ይህም 25% ጨምሯል በማለት ገልጿል። የዓለም ሀገራት ዕዳ በ240 ገጾች ይፋ ያደረገው የዓለም ባንክ ደግሞ የኢትዮጵያን ዕዳ 33.9 ቢሊዮን ዶላር ያለባት ስለመሆኑ ጠቅሶም ከዚህ ውስጥ 37% የዓለም ባንክ ሲሆን 17% ደግሞ ቻይና ያበደረችው ነው ብሏል። የገንዘብ ሚኒስቴር በበኩሉ ከተበደርኩት ገንዘብ 52% ከዓለም ባንክና ከአይኤምኤፍ ነው ሲል ይገልጻል። በዚህ ደረጃ የብልጽግናው መንግስት የገንዘብ ሚኒስቴር ይፋ ያደረገው የዓለም ባንክ የገለጸውን መረጃ ያገዛዙ የመገናኛ ብዙሃን የፌስቡክ ሰራዊት ግን የኢትዮጵያ ዕዳ 13% አካባቢ ሆነ የሚል የራሱን አሃዝ ፈጥሮ እያሰራጨም ነው። ፕሬዚደንት ኢሳያስ አፈወርቂን ለመጣል በአዲስ አበባ የተጠራው ስብሰባ መደረግ ጀምሯል። ሰማያዊው አብዮት በተሰኘው በዚህ ስብሰባ ላይ የአስመራውን መንግስት የሚቃወሙ ሌሎች ተቃዋሚዎችም ተሳትፏል። ላሳለፍነው ቅዳሜ ተጠርቶ የነበረው የብርጌድ ንሓመዱና ሌሎችም የኢሳያስ አፈወርቂ ተቃዋሚዎች የምክክር መድረክ ዛሬ ነው በአዲስ አበባ መካሄድ የጀመረው። እንደ አንዳንድ ምንጮች መረጃ ከሆነ በዛሬው ስብሰባ ላይ እስከ 1000 የሚጠጉ ታዳሚዎችም ተገኝተዋል። አሁን አዲስ አበባ የጸረ ኢሳያስ እንቅስቃሴዎች ማዕከልም ሆናለች። ከብርጌድ ንሓመዱ በተጨማሪም እንደ አፋር ናሽናል ኮንግረስ ያሉ ተቃዋሚዎች፣ የዲያስፖራ አባላትና በዛው በአዲስ አበባ የሚገኙ ወጣቶችም ተገኝተዋል። መርህ አልባ ሆኖ በመሀል ቀለበት ብቻ ቆሞ የነበረው የብልጽግናው ፕሬዝደንትና የአስመራው ሰው ስምምነት ቀስ በቀስ ወደ ጠላትነት እየተቀየረ መጥቷል። የፊልድ ማርሻል ብርሃኑ ጁላ አማካሪ ሌትናንት ጀነራል አለምሸት ደግፌም በቅርቡ ነው ኤርትራ ጠላታችን ናት ሲሉ የአዲስ አበባው መንግስት ስለ አስመራ ያለውን አቋም ይፋ ያደረጉት። ኢሳያስ አፈወርቂ ደግሞ ደቡብ ሱዳን ባሉት አምባሳደራቸው በኩል ጠቅላይ ሚኒስትር አብይ አህመድን መወረፋቸው የሚታወስ ነው። ራሳቸው ባደረጉት በቅርቡ ቃለ ምልልሳቸው እንኳን ኢትዮጵያን አንኳሰው የእርስ በርስ ጦርነት ማዕከል አድርገው አቅርበው ነበር። የብልጽግናው መሪዎች የሚያስመራውን ሰው ቃለ ምልልስ ተከትሎም እንደ ፋና ባሉ ያገዛዙ ልሳናት በኩል ወንበሩ ላይ የጃጃ አምባገነን፣ ቀጠና ተራማሽ፣ ሀገር አፍራሽ የሚሉ ቅጽል ስሞችን ለኢሳያስ ሰጥተዋቸዋል። ጦርነት አንድ ያደረጋቸው ብልጽግናና ሻዕቢያ ከተበታተኑና ወደ ቃላት ልውውጥ ከገቡ በኋላ በአዲስ አበባ ውስጥ የሚገኙ አዳራሾች የሻዕቢያ ደጋፊዎችን ሳይሆን የሻዕቢያ ተቃዋሚ የሆነውን ብርጌድ ንሓመዱን የሚያስተናግዱም ሆኗል። ጠቅላይ ሚኒስትር አብይ አህመድ ወደ አፋር ክልል ባቀኑበት ሰሞን ደግሞ የኢሳያስ ተቃዋሚዎችን በሰመራ ካገኙ በኋላ አምባገነኑን ስርዓት የሚታገሉ ኃይሎችን በዛው በሰመራ ቢሮ መክፈታቸው የሚታወስ ነው። ዛሬ ደግሞ ትልቅ የጸረ ኢሳያስ አፈወርቂ ስብሰባ በአዲስ አበባ መደረግ ጀምሯል። በዲያስፖራ ማህበረሰብ የሚመራው የብርጌድ ንሓመዱ ንቅናቄ በዓለም የተለያዩ ሀገራት የኢሳያስ አፈወርቂ ድግሶችን ሲያስተጓጉል ከቆየ በኋላም በአዲስ አበባም ስብሰባም ሰልፍም እንዲያደርግ ያልተከለከለ መሆኑም የሚታወቅ ነው። ለወትሮ ኢትዮጵያን ለማተራመስ ይረዳቸው ዘንድ ታጣቂዎችን በማሰልጠን በማስታጠቅም የሚታወቁት ፕሬዚደንት ኢሳያስ አፈወርቂ የነበሩ ቢሆንም አሁን ደግሞ ብልጽግናውም ተቃዋሚዎችን እየደገፈ ስለመሆኑ ተደጋግሞ የታየ ነገር ሆኗል። በአማራ ክልል በጦርነት የወደሙ ትምህርት ቤቶችን መልሶ ለመገንባት 100 ቢሊዮን ብር በላይ ያስፈልጋል ሲል ብልጽግና አሳወቀም። እንዲህ ያለው ውድመትን በክልሉ እያስከተለ ያለውን ጦርነት ግን አሁንም አጠናክሮ ቀጥሏል። አገዛዙ ባለፉት 5 የእርስ በርስ የጦርነት ዓመታት ካወደማቸው መሰረተ ልማቶች ውስጥ የትምህርት ተቋማት ከግንባር ቀደምቶቹ ናቸው። ዩኒቨርሲቲን በስልጣን ላይ እስካለ ድረስ እንደማይገነባ ቃል የገባው የብልጽግናው መንግስት ከ9 ሚሊዮን በላይ ህጻናትም ትምህርት ቤት መግባት የማይችሉባትን ሀገር ነው የፈጠረው። በአማራ ክልል ባስቀጠለው ጦርነትም ትምህርት ቤቶች ዋነኛ የድሮን ጥቃት ኢላማዎች ሆነው ቀጥሏል። በተደጋጋሚ በሚፈጸሙ የድሮን ጥቃቶች ከፈረሱ ትምህርት ቤቶች ባሻገርም ጥቂት የማይባሉት ደግሞ የመንግስት ወታደሮች አሊያም የታጣቂዎች ካምፕ ሆነው ያገለግላሉ። የሆነ ሆኖ ዛሬ ደግሞ የብልጽግናው መንግስት በክልሉ ባደረግኩት ጦርነት የወደሙትን ትምህርት ቤቶችን ለመጠገን 112 ቢሊዮን ብር በላይ ያስፈልገኛል ሲል ነው ያሳወቀው። ከሰሜኑ ጦርነት ጀምሮ አሁን በክልሉ በቀጠለው ጦርነት ምክንያት ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት 112 ቢሊዮን ብር በላይ ያስፈልጋል ሲል ያሳወቀው ደግሞ የአማራ ክልል የትምህርት ቢሮ ነው። ለአብነትም በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸውን ይገልጻል። ቢሮው ባስጠናው ጥናት መሰረት በአጠቃላይ በክልሉ ጉዳት የደረሰባቸው ትምህርት ቤቶች ወደ አገልግሎት ለመመለስ ያስፈልጋል የተባለው 112 ቢሊዮን ብር ትምህርት ቤቶችን ከመገንባትና መጠገን በተጨማሪም ተጓዳኝ የትምህርት ቤት ስራዎችን ለማከናወን የሚውል ነው። በሰሜኑ ጦርነት 4000 ትምህርት ቤቶች በአማራ ክልል መውደማቸውን የክልሉ ትምህርት ቢሮ መረጃ ያሳያል። ከነዚህ ውስጥ ደግሞ የተጠገኑት ከ10% በላይ አለመሆናቸውም ይታወቃል። በአሁኑ ወቅትም በክልሉ በመንግስት የጸጥታ ኃይሎችና በፋኖ ኃይሎች መካከል እየተካሄደ ባለው ጦርነት በርካታ ትምህርት ቤቶች ላይ ውድመት የደረሰ ሲሆን በበርካታ አካባቢዎችም የመማር ማስተማር ሂደቱ ተቋርጧል። በዚህም በዘንድሮ የትምህርት ዘመን 40% የሚሆኑ ትምህርት ቤቶች ምዝገባ አላከናወኑም። አንድ ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውም ከጥቂት ወራት በፊት መገለጹ የሚታወስ ነው። በአማራ ክልል 4.5 ሚሊዮን በላይ ተማሪዎችም ወደ ትምህርት ቤት አልሄዱም። ጦርነቱ እንዲህ ያለው ውድመትን እያስከተለ በቀጠለበት በክልሉ አሁንም ተጨማሪ ውድመትን የሚያስከትለውን ጦርነት ነው አገዛዙ ያስቀጠለው። ዛሬም በምስራቅ ጎጃም ዞን ጮቄና ደብረ ኤልያስ የነበሩ ውጊያዎች ያስከተሉት ጉዳትም ለዚህ ባብነት የሚጠቀስ ነው። በአዲሱ የትራምፕ የስደተኞች ፖሊሲ ከሀገር እንዲባረሩ በአሰሳ የተያዙ ሰዎች ቁጥር እየጨመረ መሆኑ ተገለጸም። ባሳለፍነው እሁድ በተጀመረው የአሰሳ ዘመቻ እስካሁን 956 ሰዎች መታሰራቸውም ታውቋል። ይህም ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም አሳውቋል። የፌዴራል ተቋማት በቁጥጥር ስር የመዋል ስልጣናቸው እንዲሰፋ መደረጉን ተከትሎም በቺካጎ፣ ኒውዮርክ፣ ኒው ጀርሲና ማያሚ ሰነድ የሌላቸው ስደተኞች ዘመቻ ተካሂዷል። ትራምፕ በምርጫ ቅስቀሳቸው ወቅት ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ ነበር። ተሰናባቹ ፕሬዚደንት ጆ ባይደን በየቀኑ በአማካይ 311 ስደተኞችን ከአሜሪካ ያባረሩ የነበረ ሲሆን ከነዚህም አብዛኞቹ ወንጀል የፈጸሙ ናቸው። ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘም 21 ፕሬዝደንታዊ ውሳኔዎችንም አሳልፏል። በበርካታ ሚሊዮን የሚቆጠሩ ስደተኞችን እንደሚያባረሩም ቃል ገብቷል። በጆ ባይደን የ4 ዓመታት የአስተዳደር ዘመን ከአሜሪካ ተባረው ወደ ሀገራቸው የተመለሱ 1.5 ሚሊዮን ስደተኞች ብቻ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።